የዩኒቨርሲቲ ውለታ። የዩኒቨርሲቲ ውለታ ትረካ በየኔ ብዕር ቲዩብ ክፍል 2። ጓደኛና ቤተሰቦቿ ለዘመናት ከኖሩበት ቤታቸው ወጥተው ሲሄዱ እኔ እንደ በድን ሆንኩ፣ ፈዘስኩ። በሕይወት ወደ አያቶቿ ምትደርስ ሁሉ አልመስልህ አለኝ። ዓይኖቼ እምባን ያፈሳሉ። መናገር አቃተኝ። ጉሮሮዬ ታፈነ። ቤተሰቦቿ ሁሉም ተራ በተራ ሳሙኝ። ደህና ሁኑ ብሎ ቃል ማውጣት ግን አቃተኝ። ጓደኛዬና እኔ ተቃቅፈን ለመላቀቅ ሲያቅተን ሁሉም ቤተሰቦቻችን ላይ የሐዘን ገጽታ ታየ። ዓይኑን እምባ ማፍሰስ የሚችል ከዓይኑ እምባ ፈሰሰ። መሄድ አለብን አለ አባቷ። እሱም ያለንን መዋደድ ያውቃልና ሐዘን በተሞላበት ንግግር ተለያየን። ይዘዋት ሄዱ። ቤታቸውን ከሰፈራችን ሰዎች መካከል አንደኛው እስከነ ሙሉ ዕቃቸው ገዝቷቸው ጥለውን ሄዱ። በሰፈር በመልካምነት ስለሚታወቁ ሙሉ ሰፈር ወጥቶ ነው በሐዘን የሸኛቸው። በዘር ከተበከሉ ሰዎች በተራ አትርፈው የኔን ጓደኛ ከኔ ጋር ማኖር አልቻሉም እንጂ በሐዘን ሸኟቸው። በሁለተኛው ቀን ምሽት ስልክ ደወለችልኝ። ያቺ የኔ ሴት በሰላም መግባታቸውን ነገረችኝ። ከዚህ በኋላ አንገናኝም ግን ትለኝና ታለቅሳለች። እኔ ምን ልበላት? ምን ልመልስላት? በሕይወት ካለን አንድ ቀን እንገናኝ ይሆናል እላታለሁ። የዘር በሽተኞች በያለንበት የሚገሉን እየመሰለኝ። ጓደኛዬ በሰላም ከአያቶቿ ሀገር መግባቷን ከነገረች በኋላ በትንሹም ቢሆን ከትካዜ ተቀንሶልኛል። ቢያንስ በሕይወት እንደምትቆይ አውቄያለሁ። 2 ወር ክረምት፣ የድብርትና የትካዜ ወር። ሰዎችን ከትውልድ ቦታቸው እንዲሳደዱ የሚያደርጉት በሽተኞች የጊዜውን ሂደት ማዛባት አልቻሉምና ሁለቱ የክረምት ወር አልቆ መስከረም መጣ። መስከረም በመምጣቱ መሬቷ እንደ ቀድሞው በአደይ አበባ ፈክታለች። የኔን ልብ ግን ከትካዜ ማውጣት አልቻለችም። አብዛኛውን ጊዜ የጓደኛዬ ቤት በነበረው በሩ አካባቢ አሳልፋለሁ። በምናቤ ስስላት የምትመጣ ከግቢ የምትወጣ ይመስለኛል። ከሐሳቤ ስመለስ እንደማትመጣ አውቅና ከነ ትካዜ ወደ ቤቴ እመለሳለሁ። ስልክ ሳናወራ የዋልንበት ቀን የለም። ግን ስልክ ድምፅን ያሰማል እንጂ ላይን ደስታን አይሰጥ፣ በእጅ ማቀፍን አያድል፣ ላፍንጫ ማዛን አያስሸትት፣ ከባዶ ይሻላል ነው። ለእኔ ጥቅሙ በጣም ትንሽ ሆኖብኛል። በስልክ አውርቻት ስልኩን ስዘጋው ከባድ ትካዜ ውስጥ እገባለሁ። ትምህርት ስለተጀመረ ትምህርት ቤት ደብተሬን ይዤ እሄዳለሁ። ያ ለእውቀት የሚጓጓ አእምሮዬ ግን የለም። ደብተር ይዞ መመላለስ ብቻ። አንዳንድ ጊዜ ከጓደኛዬ ከነበረችበት ክፍል ወንበር ላይ ሄጄ እቀመጣለሁ። መጀመሪያው አካባቢ ወደ ክፍል ሂድ እያሉ መምህራን ሲያስወጡኝ ነበር። እየቆየ ሲሄድ ከጓደኛዬ ክፍል ሄጄ ወንበሯ ላይ መቀመጤ ተለመደ። አንድ ክፍለ ጊዜ ከቆየው በኋላ ተነስቼ ወደ ክፍሌ እመለሳለሁ። የኔ መምህራኖች የሆነብኝን ነገር ሰምተው ተረድተውኛል። ካለሁበት የትካዜ ሕይወት እንድወጣ በግል እያገኙ የሚያነጋግሩኝም አሉ። እኔ ግን ነገ የሚባል ሕይወቴን ከጓደኛዬ ጋር ሰድጄ የደመ ነፍስ ሕይወትን እየኖርኩ ነው። የኔ መልካም ሴት ጓደኛዬ እሷ እንደኔ ናት። በሄደችበት ከተማ ትምህርት ጀምራለች። ግን ያው ደብተር ይዞ መመላለስ እንደሆነ ቀን በቀን ትነግረኛለች። የዘር በሽተኞች በመርዛቸው እኔና ጓደኛዬን አደነዘዙን። ነጋችንን ተስፋችንን ነጠቁን። ግን እነሱን ምን ይጠቅማቸዋል እላለሁ ያንን ስንለያይ የነበረውን ቀን ሳስብ። ጓደኛዬ ከኔ የሚለያት እሷ አብረን ያሳለፍናቸውን ቦታዎች በአእምሮዋ ነው የምታያቸው። እኔ ግን እያንዳንዱን በአካል በየቀኑ ነው መጎበኛቸው።
አንድ የሚቀረኝ ከጓደኛዬ ቤት አብረን ያሳለፍንባቸውን ቦታዎች ማየት ነው። የጓደኛዬን የቤተሰቦቿን ቤት የገዛው ሰው ወዲያውኑ ቢያከራየውም የተከራዩትን ሰዎች የመግባባት አቅም ስላልነበረኝ ወደ ግቢያቸው መግባት አልቻልኩም። በእርግጥ በመጀመሪያዎቹ ሳምንት ወደ ግቢያቸው ገብቼ ቤት ስገባ ስለደነገጡ ካለሁበት ሐሳብ አስመልሰውኝ ፈጥኜ ነው የወጣሁ። ከዚያን ቀን በኋላ በሩ አካባቢ ከርቀት እንጂ ወደ ግቢው በር እንኳን ተጠግቼ አላውቅም። የውስጤን ሐሳብ ይገልጽልኛል የምላቸውን ግጥሞች በመልእክት እልክላታለሁ። ናፈቅሽኝ፣ ዓይኖቼ ተራቡ ዓይንሽን ለማየት፣ እግሮቼ ፈለጉሽ ተጉዘው ለማግኘት። ካጠገቤ ሆነሽ ፈገግታሽን ስጭኝ፣ ለነገ ሕይወቴ ዛሬም ተስፋ አሳይኝ። መስከረም በመምጣት አደይን አፍክቷል፣ የኔ ሕሊና ግን ጨለማ ውጦታል። ሐሳቤ አንቺ ነሽ፣ ሌላም ሐሳብ የለኝ፣ የልብ ማረፊያዬ አብዝተሽ ናፈቅሽኝ። ሐሳቤ አንቺ ነሽ፣ ሌላም ሐሳብ የለኝ፣ የልብ ማረፊያዬ አብዝተሽ ናፈቅሽኝ። ወራት እየተቆጠሩ ቢያልፉም እኔና ጓደኛዬ መረሳሳት አልቻልንም። ናፍቆታችን እየጨመረ ትካዜያችን እየበዛ ሄደ እንጂ። መስከረም ጥቅምትን፣ ጥቅምት ህዳርን ተክቶ ህዳር ወር ላይ ደረስን። የትምህርት ውጤቴ ተበላሸ። ቤተሰቦቿና መምህራን እኔን ለመደገፍ የአቅማቸውን ሁሉ ሞከሩ። እኔ ግን አእምሮዬም ልቤም ከጓደኛዬ ጋር ሂዶብኝ በድጋፋቸው ወደ ቀድሞ ማንነቴ መመለስ አቃተኝ። ህዳር 15 ቤተ ክርስቲያን ተቀምጬ እያለ ስለ መንፈሳዊ ጉዞ ሲያወሩ ሰማሁ። ለህዳር 21 መንፈሳዊ ጉዞ አለ። መንፈሳዊ ጉዞ ደግሞ የሚደረገው የኔ የልብ ጓደኛዬ ወዳለችበት ከተማ ነው። ወዲያውኑ ወደ ቤተሰቦቼ ሄጄ ከመንፈሳዊ ተጓዦች ጋር አብረው እንዲሰዱኝ ጠየቅኳቸው። መንፈሳዊ ተጓዦች ፈቃደኛ ከሆኑ እንደሚሰዱኝ ተስማሙልኝ። ሂደው አናገሯቸው። ከመኪናው አንድ ትርፍ ወንበር ተገኝቶልኝ ሊወስዱኝ ፈቃደኛ ሆኑልኝ። ወዲያውኑ ወዳለችበት ከተማ ሊሄድ እንደሆነ ደውዬ ነገርኳት። ከትምህርት ቤቴም ፈቃድ ጠየቅኩ፣ ተፈቀደልኝ። የመጓዣ ቀናችን ደረሰ። ሁለት ዓላማ ይዤ ተጓዝኩ። የመጀመሪያው ዓላማዬ የልቤን ሰው ናፍቆቴን በአካል ለማግኘት፣ ሁለተኛ ዓላማዬ የመጀመሪያ የሆነችውን የሙሴን ጽላት ታቦተ ጽዮንን ለመሳለም ጉዞዬን ወደ አክሱም ጽዮን አደረግኩ። ጉዞ ከጀመርነ በሁለተኛው ቀን 11 ሰዓት ላይ አክሱም ገባን። የኔ ጓደኛ ቤተ ክርስቲያኑ አካባቢ መጠበቅ ከጀመረች ሰዓታት አልፈዋል። በየሰዓቱ ትደውልልኝ ነበር፣ ግን መብረር ችዬ ፈጥኜ ልደርስላት አልቻልኩም። መድረሳችን ግን አልቀረም። በሰላም ደረስነ። የኔን ናፍቆት ባይኖቼ ለማየት በቃሁ። እውነት ግን አልመስልህ አለኝ። ከእንቅልፌ እንዳልነቃ ፈራሁ። እያየኋት ወደ እሷ መሄድ አቃተኝ። እግሮቼ መጓዝን ፈሩ። ምናልባት ስንቀሳቀስ ከእንቅልፌ የምነቃ መስሎ ታየኝ። እሷ ወደ እኔ መጣች። የምወደውን ፈገግታዋን ጥርሷ ያሳየኛል። አይኖቿ ደግሞ እምባን ያፈሳሉ። መጣቀፈችኝ፣ እኔም አቀፍኳት። አሁን እውነትነቱን አረጋገጥኩ። የኔን የልብ ናፍቆት በእጄ ዳሰስኳት፣ በአይኖቼ አየኋት። ለደቂቃዎች ተቃቅፈን ቆየን። ከአይኖቿ የሚፈሰውን እንባ በእጆቼ ጠርጌ ጉንጯን፣ ግንባሯን ደጋግሜ ሳምኳት፣ ደግሜ አቀፍኳት። እሷም አጥብቃ አቀፈችኝ። አብረውኝ የመጡት ተጓዦች ያላቸውን ዕቃ አስተካክለው እስኪጨርሱ እኔ የወራት ናፍቆቴን እየተወጣሁ ቆየሁ። ማረፊያ ቦታ ተፈልጎ የያዝነውን ጓዝ አስቀመጥነ። ቤተ ክርስቲያኗን ተሳልመን እኔና ጓደኛዬ ተያይዘን ወደ ከተማ ሄድነ። ሰዓቱ እየመሸ ስለነበር ወደ ቤቷ ልሸኛት ነው የሄድኩት። እሷ ግን ወደ ቤታቸው እንዲሄድ ፈለገች። መንፈሳዊ ጉዞ ስለሆነ ተለያይቶ ማደር እንደማይቻል ነግሬያት ጽላቱ ከመንገሱ በፊት በጠዋት ቤተሰቦቿን ሄጄ እንደማገኛቸው ተስማምተናል። በባጃጅ አስገብቻ ስመለስ ውስጤ ተረበሸብኝ። ለምን አብሬያት አልሄድኩም ብዬ አሰብኩ። ግን ሁለተኛ ዓላማዬን መርሳት እንደሌለብኝ ለራሴ ነግሬ ወዳረፍኩበት ቦታ ተመለስኩ። በቀጣዩ ቀን በጠዋት ካረፍንበት ቦታ መጣች። ትላንት ያየኋት ሁሉ አልመስልህ አለኝ። አቅፌ ሳምኳት። ዛሬ ከትላንትናው ተግባሯ የቀረ ከዓይኖቿ የሚፈሰው እንባ ብቻ ነው። እንደ አዲስ ነበር ተቃቅፈን የተሳሳምነው። ቤተ ክርስቲያናችንን ተሳልመን ቤተ ክርስቲያን የመጡትን ቤተሰቦቿን አግኝቻቸው ወደ ቤታቸው ይዘውኝ ሄዱ። ከጓደኛዬ ቤት ደርሰን ቤት ካሉት ቤተሰቦቿ ጋር ጥብቅ የሆነ ሰላምታን ተለዋወጥነ። የንግሱ ሰዓት እስኪደርስ ቤታቸው ቆይተን የንግሱ ሰዓት ሲደርስ ተያይዘን ወደ ቤተ ክርስቲያን ሄድነ። የቤተ ክርስቲያኑ ክብረ በዓል ካለቀ በኋላ አብረን ከተማ ላይ ያሉትን ታሪካዊ ቦታዎች ጎበኘን። ፎቶ አብረን ተነሳንባቸው። የአክሱም ሐውልትን ጨምሮ ሌሎችንም ቦታዎች አስጎበኘችኝ። የምሳ ሰዓት ሲደርስ ከሷ ቤት ሂደን ምሳችንን በላን። ምሳ ከማህበሩ ጋር አልተገናኘሁም። ሙሉ ጊዜን ከጓደኛዬ ጋር አሳለፍኩ። ምን ማድረግ እንዳለብን አብረን ሆነን ሐሳባችንን ተለዋወጥነ። ያስኬደናል ብለን ያሰብነው ላይ ውሳኔ ያሳረፍነ። ትምህርታችንን በደንብ ተምረን ያለንበትን የ12ኛ ክፍል ሀገር አቀፍ ፈተና በጥሩ ውጤት ታልፈን ዩኒቨርሲቲ መግባት፣ ከዚያ አንዳችን ስራ መስራት ከቻልነ አብረን ሆኖ የጋራ ኑሯችንን እንኖር ተስማማን። ከፈለጉት ጋር ሲሆኑ እንዴት ሰዓቱ ይሮጣል። መሸ። ወደ ቤቷ ልሸኛት ግድ ሆነ። አሁን ትካዜና ጭንቀት ሳይሆን ተስፋን መያዝ እንዳለብን ተነጋገርነ። ተቃቅፈን ተሳስመን ራሳችንን በተስፋ ጽንተን ተለያየን። ከዚህ በኋላ በአካል መገናኘት የምንችለው ምናልባት ዩኒቨርሲቲ አንድ ቦታ ከደረሰን እንጂ ትምህርታችንን ሳንጨርስ የመገናኘት እድል እንደሌለን ራሳችንን አሳመነ። በቀጣዩ ቀን ከንጋቱ 11 ሰዓት የአክሱም ከተማን ለቀን ወጣን። ጓደኛዬን አግኝቼ ደግሜ መሰናበት አልቻልኩም። የሰጠችኝን ተስፋ ጠበቅ አድርጌ እጄ በጽናት መጓዝ እንዳለብኝ ራሴን አሳመንኩ። ተስፋዬ ነሽ በሩቅ ዓላማ ለመጓዝ እንድችል፣ በዛሬ መጥፎነት ደክሜ እንዳልዝል፣ ጽናት እንዲኖረኝ ነገ ላይ ለመድረስ መበርታት እንድችል በናፍቆት ከማልቀስ ልቤን ያጸናሽው ጥሩ ሐሳብ ሰጠሽ የልብ ጓደኛዬ የእውነት ተስፋዬ ነሽ። ልቤን ያጸናሽው ጥሩ ሐሳብ ሰጠሽ የልብ ጓደኛዬ የእውነት ተስፋዬ ነሽ በማለት ግጥሟን ጽፌ ለሷም መልእክት ላኩላት። እሷም እንደኔ በያዝነው ተስፋ ልቧ እረፍት እንዳገኘ ነገረችኝ። የተለያዩ ገዳማትን ተሳልመን በሰባተኛው ቀን ወደ ምንኖርበት ከተማ ደረስነ። ከዚህ በኋላ በትካዜ የማሳልፈው ጊዜ ላይኖር ከደብተሬ ጋር ጥሩ ጓደኛ ለመሆን ተነሳሁ። በደንብ ማንበብና መማር ጀመርኩ። ባሳየሁት ለውጥም ቤተሰቦቼ ደስተኛ ሆኑ። እያነበብሁ አልገባኝ ካለ ጥያቄውን በ message ለጓደኛዬ እልክላታለሁ። የምታውቀውን እሷም መልሱን ትመልስልኛለች። እሷም ያልገባትን ትጽፍልኛለች። እኔም የማውቀውን እመልስላታለሁ። ፌስቡክን ለጥያቄ መላላኪያ መጠቀም ጀመርነ። ባጠገቤ እንዳለች እየተሰማኝ ሄደ። ከመጀመሪያው የሙከራ ፈተናዎች ሁሉንም ጥሩ ውጤት አመጣሁ። ከባለፈው ዓመት ቢቀንስም ደረጃ ውስጥ ግን ገባሁ። ጓደኛዬ ግን የቀድሞውን ደረጃ መያዝ ቻለች። የእሷ ውጤታማነት የበለጠ አበረታኝ። ሳነብ ቆይቼ ቢደክመኝ ስለ ጓደኛዬና ስለ ያዝነው ዓላማ አስባለሁ። ያልገባኝ ሲኖር ለመረዳት አብዝቼ እጥራለሁ። ጥሩ ውጤት ማምጣት ቻልኩ። ለ12ኛ ክፍል የሀገር አቀፍ ፈተናም ዝግጁ ሆንኩ። ሀገርና department ስንሞላ እኔና ጓደኛዬ በተመሳሳይ ሀገሩንም department ኡንም አንድ አይነት አድርገን ሞላነው። በተረጋጋ ሁኔታ ፈተናችንን ተፈተነ። አሁን በሁለት ሀሳቦች ተወጠርኩ።
ሁለታችንም ውጤታችን ጥሩ ይሆናል ወይ? ከዲፓርትመንቱ በላይ ተመሳሳይ ዩኒቨርሲቲ ይደርሰናል ወይ የሚለው አብዝቶ ያሳስበኛል። ጓደኛዬ ግን በመልካም ሐሳብ እንድንቆይ፣ በተስፋ ውጤቱ እስኪመጣ እንድንጠብቅ አብዝታ ስለምትነግረኝ ከሐሳቤ ትቀንስልኛለች። መድረሱ አልቀረም። የውጤት መለቀቂያው ቀን ደረሰና ውጤት ተለቀቀ።